ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከቀናት በፊት ሙሉ ሴራው ሲደረስበት ይዘን ቀርባለን ያልናችሁ ጥብቅ መረጃ ነው ዛሬ ከመሸ ደርሶናል። ይኸውም ሴራ አሜሪካ የስለላ ድርጅቷን ሲአይኤን እና አፍቃሪ ህወሓቷ ሳማንታ ፓወር የምትመራው ዩኤስኤድን ተጠቅማ በኢትዮጵያ ላይ አዲስ አደገኛ ሴራን ለማስፈጸም እጅግዋን ሰብስባ እንቅስቃሴ መጀመራቸውን በዛሬው ዕለት አንድ ጥብቅ መረጃ ደርሶናል። ባንዳ ኔትወርክ የሚል ስያሜ የተሰጠው ይኸው አሜሪካ አንድን ሀገር በብዙ ነገር ፈትነው አልሆን ሲላት የምትመዘውን ስለትን ኢትዮጵያችን ላይ በህወሓቷ አፍቃሪ ሳማንታ ፓወር በሚመራ ዩኤስኤድ ዋና አቀጣጣይነት ወደ ተግባር ሊገባ መሆኑን መረጃውን ፈልፍሎ ያወጣው ውስጥ አዋቂው ለደህንነት ስጋት የመረጃ ምንጮቼን በይደር ይዣቸዋለሁ ሲል ሴራውን ግን ይፋ አውጥቶታል። በዚህ ሴራ ላይ በቅርቡ በኦሮሚያ ክልልና በአማራ ክልል የተደረገ እርዳታንም ይዞ ይመጣል። ታዲያ ለእኛ መጥፊያችንን ለሚደግሰው የባይደን አስተዳደር ቭላዲሚር ፑቲን የአዛውንቱን ባይደን ትከሻ ነካ ነካ አድርገው ዛሬ በአይነቱ ለየት ያለ የኒውክሌር ልምምድ የአሜሪካ ጦር አይን ስር ላደርግ ነው ሲሉ አዛውንቱ ባይደን ወትሮም ሄድ መለስ በሚያደርጋቸው መማቸው ላይ ቭላዲሚር ፑቲን ተጨምረው በቁም አድርቀዋቸዋል። ከመሸ ከደረሰን ጥብቅ መረጃ እስከ ሞስኮ ዋሽንግተንን ያነቃነቀው መረጃ በዝርዝር የምንነግራችሁናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከሀገር ቤት ጀምረን ወደ ሞስኮ እናመራለን። አሜሪካ በካሮቱም በዱላዋም ብላ ወይ ፍንክች ያለቻትን ኢትዮጵያን በጭራሽ ባልጠበቅነው ወጥመዷ መታብናለች። ባንዳ ኔትወርክ የሚባል ስያሜ የተሰጠው አሜሪካ አንድን ሀገር በብዙ ነገር ፈትነው አልሆን ሲላት የምትመዘውን ስለት ኢትዮጵያችን ላይ በህወሓት አፍቃሪዋ ሳማንታ ፓወር በሚመራው ዩኤስኤድ ዋና አቀጣጣይነት ወደ ተግባር ሊገባ መሆኑን መረጃዎቹን ፈልፍሎ ያወጣው ውስጥ አዋቂው ለደህንነታቸው ስጋት ሲል የመረጃ ምንጮቹን በይደር ይዟቸው ሴራውን ግን ይፋ አውጥቶታል። ደስ የሚለው ይኸው ጥብቅ መረጃ የያዘው አንድ ነገር አለ። እርሱም አሜሪካ ሌሎች ሀገራት ላይ የሰራላት ይህ የባንዳዎች ኔትወርክ የተሰኘው ወጥመዷ ገና ዳዴ ሳይል ነው በኢትዮጵያችን ላይ የተደረሰበት። ለመሆኑ የመሰሪው አሜሪካ ሴራ ምንድነው የሚለውን ከጽንሰቱ እስከ ውልደቱ እንደሚከተለው እንንገራችሁ። በዚህ ሳምንት አንድ ጥብቅ መረጃ ደርሶን አጋርተናችሁ ነበር። ጉዳዩንም ለማስታወስ ያክል ለአራተኛው የህዝብና ቤት ቆጠራ በሚል 180 ሺህ ታብሌት ኮምፒውተሮች በ28 ሚሊዮን ዶላር ከሁዋዌ ኩባንያ መግዛታችንና ታብሌቱን ከሁዋዌ የተገዛ ቢሆንም ግን የህዝብ ቆጠራውን ደግፋለሁ ብሎ ሲያስተባብር የነበረው UNDP መሆኑንና ታብሌቶቹም የተጫነባቸው CS Pro የተባለ መተግበሪያ ሲሆን የአሜሪካ መተግበሪያ ሶፍትዌር ነው። ታዲያ ይህ ሶፍትዌር ደግሞ የመንግስት መስሪያ ቤት እያንዳንዳቸው ተጠቃሚዎችን መረጃ ለመመንተፍ በዋሽንግተን ታቅዶ የተሰራ ነው በሚል ጥንቃቄ እንዲደረግ ነግረናችሁ ነበር። ታዲያ በዛሬው ዕለት ነው ጅራቱ የተያዘው የአሜሪካ የሴራው አውሬ እስከ አናቱ ምን እንደሚሰራ አንድ ባንድ ተደርሶበት ጥብቅ መረጃውም ይፋ ተደርጓል። ይህንን ጥብቅ መረጃ ቀድሞም እረ ጎበዝ ሲል ለመላው አገር ወዳድ ኢትዮጵያውያን ሳይቀድሙን እንቅደማቸው በማለት ጥሪውን ያስተላለፈው እስሌማን አባይ አዲሱ የጣልቃ ገብነት ቫይረስ በኢትዮጵያ ሲል ሲአይኤ፣ OTI እና ዩኤስኤድ የተባሉ መርዙን የሚረጩ ተቋማት ላይ የደረሰበትን እንደሚከተለው አስቀምጦታል። መስሪያ ቤቱ ታብሌቶቹን የተቀበለው ይላል። መስሪያ ቤቱ የኢትዮጵያ ነው። ከዩኤስኤድ የባስ ከሆነው የፔንታጎን ቅርንጫፍ መሆኑ ይበልጥ አሳሳቢ ያደርገዋል ሲል ይህ የዩኤስኤድ ቅርንጫፍ የሽግግር initiative ቢሮ ይባላል። በእንግሊዘኛውም ሲያስቀምጠው Office of Transitional Initiative ወይንም TIO የሚለው ምህጻረ ቃሉ ይታወቅበታል። የዩኤስኤድ የውጭ ተልዕኮ ከሌሎች ዘመናት በተለየ እንዲሆን ባይደን ማዘዛቸው ይታወሳል። ይኸውም በሳማንታ ፓወር እየተመራ ከመቼውም የበለጠ የሲአይኤ ቀኝ እጅ እንዲሆን ነበር የተደረገው ይላል። ለኢትዮጵያ ተቋም ታብሌቶችን ያቀረበው OTI ማለትም የዩኤስኤድ አንዱ ክንፍ ነው። ታዲያ ይህ ክንፍም በውጭ ሀገራት እንደ ጦርነት አይነት ቀውስ ሲከሰት የሚቋቋም መሆኑንም ያስቀምጠዋል። ታዲያ OTI ምን ሲያደርግ ነበር ብለን ስንጠይቅ ምላሹን በምንገምታቸውም በማንገምታቸውም ተልእኮች የተሟላ ታሪኩን እንሰማለን። ልብ በሉ፣ ስጋት አለ የሚለን እስሌማን የኛው ተቋም ታብሌት ከመቀበሉ በላይ በሶስቱ ክልሎች ዩኤስኤድ ካቀረበው የእርዳታ ገንዘብ ጋር አብሮ የሚመጣ ጣጣ ነው ይለዋል። ይህም ማለትም ከሰሞኑ በኦሮሚያና በአማራ ክልል ዩኤስኤድ ከፍ ያለ ድጋፍ ማድረጉ ተሰምቶ የኛ ተቋም ታብሌት ከመቀበሉ በላይ በሶስቱ ክልሎች ዩኤስኤድ ካቀረበው የእርዳታ ገንዘብ ጋር አብሮ የሚመጣ ጣጣ ነው የሚለው እስሌማን አባይ፣ መሰል ኤሌክትሮኒክስ መሳሪያዎችን ከውጭ ሀገራት መቀበላችን አይቀሬ ነውና የሳይበር ጥቃት firewall አቅም መገንባት የመፍትሄ አንዱ እርምጃ ነው ሲል ይጠቁማል። ይሁንና ቁልፍ መረጃዎችና የመረጃ ሰዎች ጋር ልውውጥ የሚያደርግ የሀገራችን መስሪያ ቤትም ከተቀበለው የታብሌት እርዳታ ከጥቅሙ አሉታዊ ጉዳቱ እጅጉን አሳሳቢ ይሆናል ማለት ነው። ከ33 ታብሌቶች ድጋፍ በተጨማሪ ባለፈው ዓመት ከዚሁ ተቋም ማለትም ከኦቲአይ የትብብር ስምምነት አድርገው አራት አማካሪዎቻችን ወጪ ሸፍኖ አስመድቧል ይላል። ሰባት ተለማማጅ ባለሙያዎችን ቅጥርና የቁሳቁስ ግዢ በአጠቃላይ $100,000 ማለትም 3.8 ሚሊዮን ብር ወጪ ማድረጉ በድረገጹ ላይ ማስፈሩንም ያስታውሳል። ይበልጥ የሚያስገርመው ደግሞ መሳሪያውን እሺ ብሎ የተቀበለው መስሪያ ቤት በመሰል ስጋቶች በተመለከተ ጥናታዊ ምክረ ሐሳብ እንዲያቀርብ የተመሰረተ መሆኑን ደግሞ ያስታውሳል። ኦቲአይ ለመሆኑ ማን ነው ሲል ጠይቆ ኦቲአይን እንደሚከተለው ይነግረናል። የዛሬን አያድርገውና የኦቲአይ ጉድ ይፋ የሆነው በአሶሺየትድ ፕሬስ የምርመራ ዘገባ ነበር። አሶሺየትድ ፕሬስ መረጃውን ደልቶታል ይላል። ኮፒዎቹን ግን ማግኘት ችያለሁ የሚለው እስሌማን አባይ በወቅቱ 3 የኤፒ ጋዜጠኞች በአሜሪካ መንግስት የገንዘብ ድጋፍ እኛ በዩኤስአይዲ በኩል በተከፈተ የሽግግር ተነሳሽነት ቢሮ ኦቲአይ በሚል ግልጽ ያልሆነ ቢሮ በኩባ የሞባይል ስልኮች ትዊተርን የመሰለ የማህበራዊ ትስስር መተግበሪያ ለሲአይኤ ዓላማ ማስፈጸሚያነት ስለሚያዘጋጁ ምርመራ ዘገባው ፀሐይ ላይ አስጥቶት አልፏል ይለናል። የኩባ ወጣቶች መተግበሪያው በአሜሪካ የስለላ ድርጅቶች እንደሚሾር ግላዊ መረጃ እየተቀዳ መሆኑንም አልጠረጠሩም ነበር ይላል ይኸው የአሶሺየትድ ፕሬስ ዘገባው። በእንግሊዙ አፍም ሲያስቀምጠው ዙን ዙኒዮ በማለት በኩባ ብሔራዊ ወፍ የተሰየመው መተግበሪያ መሆኑንም ያስታውሳል። ዩኤስኤድ የኩባውያንን የግል መረጃ ይሰበስባል። በሚፈጥሩት መስተጋብርም የፖለቲካ ዝንባሌያቸውን በደረጃ ያስቀምጣል። የኩባ መንግስትን የሚቃወሙ ባንዳዎችን በኮንሰርቱ ላይ እንዲጫወቱ መፍቀድ ተገቢ ነበር ወይ የሚል ጥያቄ ቀርቦላቸው እንደነበር የምርመራ ዘገባው በአብነት ተጠቅሞት እንደነበር ያስታውሳል። ስትራቴጂ በወጣቱ የሚወደዱ መረጃዎችን መጀመሪያ ላይ በስፋት በማቅረቡ በሂደት የተመዝጋቢውንና የተሳትፎ መጠኑን መገንባት፣ ቀስ በቀስ ደግሞ ፖለቲካዊ ይዘት ያላቸው ጉዳዮችን በማቅረብ ኋላ ላይም ወደ ፖለቲካዊ ንቅናቄ እንዲገቡ ማነሳሳት ነበር። ይህም መንግስት እስከ መገልበጥ የሚያደርስ ነው። በዚህም በመንግስትና ህብረተሰቡ መሃል ያለውን የኃይል ሚዛን መናድና በሚፈለገው መንገድ እንደገና ለማዋቀር ያለመ ነበር፣ እንደ ምርመራ ሪፖርቱ ማለት ነው። ይህም ማለት ኤኤፍፒ አሁን ላይ የደለተው ዘገባው ነው። አብዛኛዎቹ የዩኤስኤድ የጣልቃ ገብነት ፕሮጀክቶች ሽግግር ብለው በሚጠሩት ስያሜ በኦቲአይ በኩል ነው ተፈጻሚ የሚሆኑት። በ1994 የተመሰረተው ኦቲአይ በራሱ በአሜሪካ ከሚገኙ የባንዳ ኔትወርኮች፣ የልማት ድርጅቶችና መንግስታዊ ያልሆኑ ድርጅት ተብዬዎቹ ጋር ውል ገብቷል በሚል ተወግዟል። ኦቲአይ ከዩኤስኤድ ጋር ሲሰራ ከሲአይኤ በስተቀር ከየትኛውም የልማት ድርጅት ክንፍ ወይንም የመንግስት አካል የተነጠለ አካሄድ ያለው መሆኑንም ያስቀምጣል። ኦቲአይ ልዩ የአስተዳደር ዘይቤ ያለውና እንደ ሲአይኤ የውጭ ዘመቻ በተለየ የተቋቋሙ ቢሮ ተደርጎ ሊገለጽም ይችላል። ይህ የአስተዳደር ዘይቤ በኦቲአይ እና በኮንትራክተሩ መካከል በሚኖር ጠንካራ አጋርነት ላይ የተመሰረተ ይሆናል ማለት ነው። ዓላማው የሽግግር ተነሳሽነት ቢሮ ማለትም ኦቲአይ ነው የስያሜው። ለአሜሪካ የውጭ ፖሊሲ ዓላማ ቀውስ የገባቸው ሀገራት ውስጥም የሚገኙ አጋሮችን በመርዳትም የሽግግርና የማረጋጊያ ፍላጎቶች ላይ ያነጣጠረ ፈጣን፣ ተለዋዋጭ የአጭር ጊዜ እርዳታ በመስጠትም ይሰራል። የአሜሪካን የውጭ ፖሊሲ የማይተገብር ሀገር ላይ ይህ ተቋም በስፋት ይሰራል። ምክንያቱም ተቀናቃኞችን አድኖ ማግኘት አንዱ ስራው ነውና። ኤልስማን አባይ መረጃውን አላቆምም። በሽግግር፣ በግጭት ወይንም ከግጭት መላ ሰላም እንዲሁም መሰል ወሳኝ የፖለቲካ ክንውኖች ሲከሰቱ ኦቲአይ የዕድል መስኮቱን የሚታወቅበትን የአጭር ጊዜ ፕሮጀክትም ይጀምራል። አብዛኛውን ጊዜ እስከ 3 ዓመት የጊዜ ቆይታ ያለው ነው። ወደ አንድ ሀገር ከመግባታቸው በፊት ተከታዮች መመዘኛዎቹ ይጠቀመዋል ይላል። አንደኛ፣ አገሪቱ ለአሜሪካ ብሔራዊ ጥቅም አስፈላጊ ናት የሚል ጥያቄ፣ ሁለተኛው አሜሪካን የሚጠቅም የዕድል መስኮት አለ ወይ ይላል። በሶስተኛ ደረጃ የኦቲአይ መሳተፍ ለአሜሪካ ጥቅም የማሳካቱን እድል በከፍተኛ ደረጃ መጨመር ይችላል ወይ የሚለውን ጥያቄ ያነሳል። ይኸው የኦቲአይ ቢሮ የመጀመሪያውን መስፈርቱን እንደሚከተለው ያብራራዋል። እርሱንም ሲያብራራው አገሪቱ ለአሜሪካ ብሔራዊ ጥቅም ጠቃሚ ናት። ሰብአዊ እርዳታ የሚከፋፈለው በተረጂ መንግስት ፍላጎት ላይ ብቻ ቢሆንም የኦቲአይ የሽግግር አሊያም ቀውስ እርዳታ የሚመደበው የአሜሪካን የውጭ ፖሊሲ ዓላማዎችና አንገብጋቢ ጉዳዮችን ለማራመድ በማሰብ እንደሆነም ያስቀምጠዋል። በተጨማሪም የዩኤስአይዲ ሰራተኞች ለመሄድ በማይደፍሩባቸው አካባቢዎች ኦቲአይ ልክ እንደ ሲአይኤ ተጉዞ ጉዳዩን ይፈጽመዋል። ኦቲአይ ከሲአይኤ እኩል እንደሚሰራ እዚህ ላይ ልብ ሊባል ይገባል። ስራዎቹንም ይሰራል። በሽግግር ላይ ከኦቲአይ ጋር በ consultant ነት ለመስራት ከፍተኛ የደህንነት ማረጋገጫ ይጠይቃል። ሚስጥራዊ አንደኛው ነው። ከፍተኛ ሚስጥርና ከፍተኛ ሚስጥር የተከፋፈሉ ናቸው። ከልማት ድርጅቶቹ የሚደረጉ ውሎችም ብዙ ጊዜ ከፔንታጎን የኮንትራት ደህንነት ምደባ ዝርዝር የሚል አባሪ ይሰጣሉ ይላል ሴናተር ሊያ። ኤፕሪል 8 2014 ላይ አሜሪካዊ ሴናተር ፓትሪክ ሌሂ ስለዚሁ ፕሮጀክትም ደደብ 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 ብለው ነበር የገለጹት ይለናል። ለማስተባበል ለሞከረው የዩኤስኤድ ስራ ኃላፊ ከሌላኛዋ ባለስልጣናት የተሰጠውን ምላሽ ሁሉንም የዩኤስአይዲ ሰራተኞች ሰላይ ብሎ ለመፈረጅ አያስችልም የተባለው ተራ ማስተባበያ ነው ያሉት ሲሆን በሁሉም ሀገር የተመደቡ የዩኤስአይዲ ሰራተኞች ለእኛ ለሴናተሮቹ በሚልኩት አንድ አይነት የቅሬታ ኢሜላቸው እንዴት እንዲህ አይነት አደጋ ላይ ይጥሉናል ነው የሚሉት በማለትም ድርጊቱ ድሮም በበጎ የማይነሳውን የአሜሪካን ስም ይበልጥ የሚያጠለሽ ድርጊት ነው በማለትም አፍረንባቸዋል ብለዋቸዋል ይላል። በኦቲአይ ተቀጥረው የሚገኙ የሀገራችን ዜጎችም ከተለያዩ ማህበራዊ ሚዲያ ገጾች እየፈለግኩኝ ተመለከትኳቸው የሚለው እልስማን አባይ ምናልባትም እነሱ ሳያውቁት መጠቀሚያ እየተደረጉ ይመስለኛል ይላል። ዋናው ነጥብ ግን ይላል የዚህ የኦቲአይ ዋና ኢላማ ታብሌት የተባለው ተቋም አይደለም ይላል። ዩኤስኤድ ለተለያዩ ክልሎች ካቀረበው የቢሊዮን ብሮች የልማትና ስራ ፈጠራ እርዳታ ውስጥም ግማሹ የኦቲአይ አጀንዳዎችን የሚመለከቱ መሆናቸውን አንብቤያለሁ ሲል ስሌማን አባይ ማስጠንቀቂያ ያዘል መልእክቱን አስተላልፎ የዜግነት ግዴታውንም ተወጥቷል። እኛም እንዲነግረናችኋል። ከዚሁ ጋር በተያያዘ ይህን ያክል ካልናችሁ አሁን ደግሞ ወደ ሌላኛው ዓለምን ከአሁን አሁን ሶስተኛውን የዓለም ጦርነት ማስጀመሪያ ፊሽካዋ ተነፋች እያለ ወደሚንዘፈዘፍባት የሩሲያ ድንበር የተሰማ ባይደንን ቁጭ ብድግ ወዳደረገው መረጃችን እንውሰዳችሁ። የቭላድሚር ፑቲኗ ሞስኮ ዛሬ ሌላ ትዕይንትን አውጃለች። ሞስኮ ያወጀችው ደግሞ በወርሃ October ታደርገው የነበረውን የወታደራዊ ትዕይንት አሁን ልታደርግ መወሰኗን በቭላድሚር ፑቲን በኩል አሳውቃለች። የዛሬው ወታደራዊ ልምምድ ከሁልጊዜዎቹ ይለያል። የፑቲን መንግስት ጉዳዩን ወደ ኒውክሌር ትዕይንት ቀይሮታል። ከ190,000 በላይ የሩሲያ ጦር የሞስኮን ልዕለ ኃያልነት ያሳያልም ተብሏል። ምክንያቱም ጨዋታው የኒውክሌር ጉዳይ ነውና። የአሜሪካ ግምትን ባዶ አድርጎ በሩሲያ ደጋፊ ተገንጣዮች በኩል ሌላ የመጫወቻ ካርታውን የሳበው ፑቲን ከባባድ ቦምቦችን ወደ ዩክሬን በተገንጣዮቹ በኩል ዩክሬን ላይ ለኩሰዋል ይላል። ሩሲያ በዛ አካባቢ የሚኖሩ ነዋሪዎችን ወደ አገሯ ይገቡ ዘንድ ጠርታለች። በርካቶችም እየገቡ ይገኛሉ። ይህ ልምምድ የአሜሪካንንና የምዕራባውያንን የፖለቲካ ትንበያና መወራጨት ባዶ ያስቀረ ነው ሲሉ ብዙ ተንታኞች እየገለጹት ነው። ሩሲያ በአሜሪካና አጋሮቿ ላይ በቅርብ ያደረገችው ስልትም ዓለምን ያስገረመ ሆኗል። የአሜሪካ የውጭ ጉዳይ ሚኒስትር እየጠበቅን ነው ሩሲያ እስክትወር ብሎ የተናገረው ንግግር በብዙ ሀገራት ፖለቲከኞች እያሽሟጠጡበት ይገኛሉ። ከባድ ወታደራዊ ትዕይንቱ በአህጉር አቋራጭ ባላስቲክ ሚሳኤሎችና በክሩዝ ሚሳኤል የሚታጀብ ይሆናል። ይህም ፑቲን ለምዕራባውያኑ ያለውን ማስጠንቀቂያ ማሳያ ይሆናል የሚሉ አሉ። ቤላሩስ ሌላኛዋ pro ፑቲንም የጥምር ወታደራዊ ልምምዱ ላይ ዋና ተሳታፊ ሆና ከተፍ ብላለች። ምክንያቱም ቤላሩስ ቭላዲሚር ፑቲን የጭንቅ ጊዜ ደራሿ ነውና ዛሬ ልትክሰው ከተፍ ብላለታለች። ጨዋታው አሁን ወደ ጥግ መጥቷል። አሜሪካና ምዕራቢያን በፈለጉት መንገድ ሳይሆን ሩሲያ በፈለገችው የመጫወቻ ካርድ ተወስነዋል። የቀድሞ የአሜሪካው ፕሬዝደንት ትራምፕ በበኩላቸው የባይደን መንገድ አብቅቶለታል፣ አገራችን አጣብቂኝ ውስጥ ትገኛለች ሲሉ ነው ሐቁን የተናገሩት።
ባይደን መግቢያ መውጫው ግን ሲያቅታቸው ዩክሬንን ፑቲን ይወራታል ሲሉ አሁንም እየተናገሩ ነው። የአህጉር አቋራጭ የኒውክሌር ሚሳኤል ወታደራዊ ትዕይንቱ ሩሲያ የምታደርገው የጦር ልምምድ ምን ይዞ ይመጣል? የሚመለስም ይሆናል በቅርቡ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።